ላይ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀሉ ስር ዝቅ ብሎ ሲመለከት ያገኘው መጀመሪያ ያገኘው እናቱ ቅድስት ድንግል ማርያምን ነው። ቀጥሎ ደግሞ የሚወደው ደቀ መዝሙሩን የጌታ ወዳጅ የተባለ ቅዱስ ዮሐንስ ነው። ህብስት አበርክቶ አምስት እንጀራ አበርክቶ ብዙ ሰዎችን በሚመግብበት ሰዓት የሚከተሉት ሰዎች ቁጥር የላቸውም፣ በጣም ብዙ ነበሩ። ባህር እየከፈለ ጠላቶቻቸውን ድል እያደረገ ወንጌል ቢሰብካቸው ብዙዎቹ ይከተሉታል። በሽተኛ እየፈወሰ ለምጻም እያነጻ ሙታኖችን እያስነሳ አጋንንትን እያስወጣ ጎባጣዎችን እያቀና ሽባዎችን እየተረተረ ዕውራንን እያበራ በነበረበት ሰዓት የሚከተሉ ሰዎች በጣም በጣም ብዙ ናቸው። በመከራው ጊዜ በተያዘበት ሰዓት ግን እንኳንስ እነዛ የሚከተሉ ሰዎች እንወዳለን ከአንተ ጋር እንሞታለን ያሉት ደቀ መዛሙርት ሳይቀር ጥለውት ተበትነዋል። እነ ቅዱስ ጴጥሮስ እና ሌሎቹም ሐዋርያት በእነሱ አይፈረድም። ያን ጊዜ ከፍርሃት ነፃ የሚያደርጋቸው መንፈስ ቅዱስ ገና በእነርሱ ላይ አላደረም፣ አልወረደም መንፈስ ቅዱስ። ስለዚህ ሰው በጉልበቱ ሰው በጥንካሬው መንፈሳዊ መሆን አይችልም። የሚረዳው የሚያግዘው የእግዚአብሔር መንፈስ ያስፈልገዋል። ያለበለዚያ ፈሪዎች እንሆናለን። ከፍርሃት ነፃ የሚያደርገን መንፈስ ቅዱስ ያስፈልጋል። በዚህ ሰዓት ከመስቀሉ ስር የነበረው ብቸኛው ጌታ የሚወደው ደቀ መዝሙር ረድ ዘያፈቅሮ እግዚእ ኢየሱስ ይላል። ጌታ የሚወደው ደቀ መዝሙር ክርስቶስ ሁላችንንም ይወደናል። አይወደንም? ይወደናል። በዮሐንስ ወንጌል ምዕራፍ 14 ላይ የሚወዳቸውን ደቀ መዛሙርቱን እስከ መጨረሻ ወደዳቸው ይላል። ዮሐንስ 13 ቁጥር 1 የሚወዳቸውን በዚህ ዓለም ያሉ ወገኖቹን እስከ መጨረሻ ፈጽሞ እስከ ጥግ ድረስ ወደዳቸው ማለት ነፍሱን በመስቀል እስከ መስጠት ደርሶ ወደዳቸው ይላል። እግዚአብሔር ይወደናል። ባይወደን ዛሬን እንዴት እናያለን? ዛሬን ማየት የቻልነው እግዚአብሔር ስለሚወደን ነው እንጂ እንደ ኃጢአታችን የተቀመጥንበት መሬት አንዳንዶቻችን እኮ ተከፍቶ ቢውጠን በራሱ ለኃጢአታችን በቂ ነበረ ማለት ነው። ይወደናል። ዮሐንስን ግን እጅግ ይወደዋል። ማለት እንዴት ልንገራችሁ፣ ክርስቶስ በምድር ላይ በነበረ ጊዜ ከደረቱ ጠጋ ብሎ ልክ በጓደኛ መልክ ያማከረው ነበረ ዮሐንስ። አብሮ አደጉ ነው፣ አብሮት ነው ያደጉት። በዕድሜም ተመሳሳይ ናቸው። በእርግጥ ጌታ ይበልጠዋል፣ ግን እንደው ዘመን የማይቆጠርለት ጌታ ዘመን ተቆጥሮለት ማለት ነው። ከድንግል ማርያም ከተወለደ በኋላ እድሜው 30 ዓመት ነው። ክርስቶስ ዮሐንስ 18 ወይ 19 ቢሆን በጣም ከሐዋርያት ሁሉ ትንሹ የሚባለው ቅዱስ ዮሐንስ ነው። በመስቀሉ ስር ላይ በነበረ ጊዜ ጌታ ዝቅ ብሎ አየና የሚወደውን ደቀ መዝሙር ጠርቶ እናትህ እነኋት ብሎ ድንግል ማርያምን ለዮሐንስ ሰጠው። ቅድስት ድንግል ማርያም እናቱን ደግሞ አንቺ ሴት ሆይ አላት በክብር፣ ይሄው ልጅሽ አላት። ዮሐንስን ለእሷ ሰጠው። ከዛ ሰዓት ጀምሮ እመቤታችን ቅድስት ድንግል ማርያምን ዮሐንስ ወደ ቤቱ ይዟት ገባ ይላል። ልብ በሉ። በመስቀሉ ስር በዮሐንስ በኩል እኛ ለእመቤታችን የቃል ኪዳን ልጆች ሆነን ተሰጠናል። ድንግል ማርያምም ለእኛ የአስራት እናት ሆና ተሰጠናለች። እግዚአብሔር የተመሰገነ ይሁን። የመስቀል ስር ስጦታ እንላታለን ድንግል ማርያም። ይሄ ወንጌላዊ የጻፈው ነው። በጣም ብዙ ነገሮችን ስለ ቅዱስ ዮሐንስ ማንሳት ይቻላል። ዮሐንስ ወንጌላዊ በጻፈው ጌታ ባስተማረው ዮሐንስ ወንጌል 15ኛው ምዕራፍ ተራ ቁጥር 1 ላይ አነ ውእቱ ሐረገ ወይን ዘጽድቅ፣ የእውነተኛው የወይን ግንድ እኔ ነኝ ብሎ ይጀምራል። እውነተኛው የወይን ግንድ እኔ ነኝ። ጌታ በምሳሌ ያስተምራል። ጌታችን ስለ ወንጌሉ በሚያስተምርበት ጊዜ ሁሉ ብዙ ጊዜ በምሳሌ ያስተምራል። ለምን ቢባል ስለ ብዙ ምክንያት። አባቶቻችን ነቢያት ስለ ጌታችን ወንጌል ማስተማር ትንቢት ሲናገሩ ትምህርቱ ሁሉ በምሳሌ ይሆናል ብለዋል። የነቢያት ትንቢት እንዲፈጸም አንድም ለትሑታን ምስጢር ለመግለጥ፣ ትዕቢተኞች ደግሞ ሚስጥር ሊደበቅባቸው ክርስቶስ በምሳሌ ያስተምራል። በማይሆን ምሳሌ ሳይሆን በሚሆን ምሳሌ። ለምሳሌ ለገበሬዎች በእርሻ፣ በዘር፣ በግብርና ስራ አስተምሯል። ለእናቶች በቤት ውስጥ ባለ በእርሾ በቡኮ አስተምሯል። ለነጋዴዎች በወርቅ በብር አስተምሯል። ለዓሣ አጥማጆች በባህሩ በዓሣው በዘረመትራን ጌታ አስተምሯል። ክርስቶስ በምሳሌ የሚያስተምረው ስለሚወደን እኛ እንድንረዳ ስለሚፈልግ ነው። አሁን እኛ አንድን ሕፃን ልጅ አስተምሩ ብንባል መቼስ ከባድ የሆነውን ወይ የሳይንስ ትምህርት ወይ የመጽሐፍ ቅዱስ ትርጓሜ አንድም እንዲህ ይላል አንድም እንዲህ ይላል እያለ አናስተምርም ለ5 ዓመት ሕፃን ልጅ። ወይም ደግሞ አንድ ትልቅ የፊዚክስ ቀመር ፎርሙላ አምጥተን ያንን calculate አድርገን ሰርተን አናሳይም። የ5 ዓመትን ሕፃን ቁጭ አድርገን ምንድን ነው የምናደርገው? ዝቅ ብለን አብረን አፈር ላይ ተቀምጠን ተራ ነገር እያነሳ ነው የምናስተምረው አይደለም? እንዲረዳለን ማለት ነው። ለዚህ ነው አዋቂዎችን ከማስተማር ሕፃናትን ማስተማር ይከብዳል የሚሉት። ሕፃናትን ማስተማር ከባድ ነው። ምክንያቱም በእነሱ መረዳት ልክ ወረድ ብለን ነው ማስተማር የምንችለው እንጂ የምናውቀውን ሁሉ አንናገርም። አምላካችን ጌታችን ኢየሱስ ክርስቶስ መምህር ሆኖ ሲመጣ ልክ እንደ ሕፃናት ነው ያስተማረን። በእኛ መረዳት ልክ ዝቅ ብሎ ነው ያስተማረን። ስለዚህ በምሳሌ ያስተማረ። ምሳሌው የሚሆን ምሳሌ እንጂ የማይሆን ስላልሆነ እኔ እውነተኛ የወይን ግንድ ነኝ አለ። እስራኤላውያን ይህንን ቃል ሲሰሙ በእስራኤል ምድር የሚታወቁ ሁለት ዋና ዋና ተክሎች አሉ። በለስና ወይን ናቸው። እስራኤል ሀገር ዛሬም ቢሆን የእስራኤል ገበሬዎች ቴክኖሎጂ ተጠቅመው ብዙ ሰራተኞችን ቀጥረው በረሃ እዛ አሸዋማው ቦታ ላይ ወይን ይተክሉና በለስ ይተክሉና እነሱ ከተሞች ላይ ይኖራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ጊዜ የእስራኤል ምድር የምትታወቀው በወይንና በበለስ ነው። ስለዚህ ለእስራኤል ገበሬዎች በወይን መስሎ ማስተማር በጣም ነገሩን በቀላሉ እንዲረዱት ያደርጋል። እና ጌታ ምሳሌው ብሎ ጀመረ። እውነተኛ የወይን ግንድ እኔ ነኝ አለ። በሌላ ስፍራ ማቴዎስ ምዕራፍ 13 ስታነቡ እኔ የሰናፍጭ ቅንጣት የስንዴ ቅንጣት ነኝ ብሏል። አነ ውእቱ ኅጠተ ሰናጴ፣ የሰናፍጭ ቅንጣት እኔ ነኝ፣ የስንዴ ቅንጣት እኔ ነኝ ብሏል። ለምን? ስጋውን በስንዴ ደሙን ደግሞ በወይን መስሎ ስለሚሰጠን አስቀድሞ እኔ የወይን ፍሬ ነኝ፣ እኔ ደግሞ የስንዴ ቅንጣት ነኝ ብሎ ጌታ ስለ ራሱ አስተማረ።